አበላሹ አንቺ ሆነሽ ልታስተካክያችም።
ዛሬ እንግዲህ ድብድብ አለ ማለት ነው። የማያልቀው የነ አብርሽና የነ ሩታ ጉዳይ ዛሬ ጽጌ ተደብድባለች ማለት ነው። በዱላ ልበል ወይስ በእንትን የሆነ እንጨት አለ በሱ ሜሮን የገባችበት ዱላ አያጣውም ማለት ነው። ሜሮን ባየሽ ሰው ባየሽ ቁጥር ሰው ሁሉ ውሻ ይመስላታል መሰለኝ። በዱላ ነው በቃ ሩጫዋልና ዛሬ ጽጌ እንደው ቁም ነገር የሰራችበትን ቪዲዮ ነው። እውነት ለመናገር ጽጌ ዛሬ ቁም ነገር ሰርታለች። ቢሳካላትም ባይሳካላትም የሩታ ልብም ትንሽ የራራ ይመስላል እና አብርሽን ለማግኘት አብርሽን እንድታገኘው በጣም እያግባባች ነው እና ጥሩ ነው፣ የሚበረታታ ነገር ነው። ግን ያው ለዚህ ሁሉ ጉዳይ መንስኤዋ ጽጌ ብትሆንም አሁን እንግዲህ እሱን ደግሞ ለማስተካከል ጥረት እያደረገች ነው እና አብርሽ ያለበት ሁኔታ በጣም የከባድ ሁኔታ ነው። ሩታም እንደዛው ያለችበት ሁኔታ ትንሽ ከበድ ያለ ነው እና ሁለቱን ለማግባባት ሩታ ዛሬ ማነው ጽጌ ዛሬ እነ ሜሪ ቤት ሄዳለች እና እነ ሜሮን ቤት ማለት ነው ዳኒና ሜሮን ቤት ሄዳለች። አጋጣሚ እነሱ የሉም ቤት ውስጥ እና ደርሰውባታል እና ጽጌ ዛሬ በጣም ከባድ ነገር ደርሶባታል። እስቲ ቪዲዮን እያየን አንዳንድ ነገር የምንላቸው ነገሮች አሉ። እስከ መጨረሻው አብራችሁን ቆዩ። በነገራችን ላይ የቻናላችን ስም እንቀይር ብለን ነበረና ብዙ እንትን ስሞች ስሞኑን የእኛን ስሞች ማለት የእኛን ስም ብዙ እንትን ያላችሁ ሰዎች አሉ። ግማሹ ዳኒ ያላለ፣ ኤሚማ ላይ ያለ፣ እንደገና ደግሞ በሚጣ ስምም ይሁን ያለ አለ እና ብዙ ሰዎች እንዳውም አልሰሙም መሰለኝ እና ቪዲዮውን እስከ መጨረሻ ስላልሰማችሁት ወይም ደግሞ መሀል አካባቢ ነበረ እየተናገርነው እና የተወሰነ በቂ አይደለም ብለን ስላላሰብን እስቲ እንደገና እንንገራችሁ ብዬ አስቤ ያለውኝና ሶስት ስሞችን ላስመርጣችሁ። ያው ዳኒ የኔ ስም ነው። አንድ ዳኒ ግሬስ፣ ዳኒ ግሬስ የምትሉ የቻናላችሁን ስም በዳኒ ግሬስ ቢቀየር ብላችሁ የምትሉ comment ላይ ጻፉ። ዳኒ ግሬስ ብላችሁ ማለት ነው። ኤሚ ግሬስ፣ ኤሚ ማለት ደግሞ ያው የምታቋት ከኔ ጋር የምትሰራው የባለቤቴ ስም ነው። አምነን ግሬስ፣ አምነን ማለት ደግሞ ልጃችን ያቺ ሚጣ ሚጣ ትምጣ ምናምን እያላችሁ ስትጠይቁ የነበረችው ነችና በማን ይሁን እስቲ እንግዲህ አሁንም በብልጫ ነው ማለት ነው። እንቆጥረውና የሚበልጠውን እንወስድና በዛ እውነት እንቀይራለን ማለት ነው። ምክንያቱም ብዙ ሰዎች አራዳ ኢንተርቴንመንት በጣም ረዝሟል፣ ለመያዝም አስቸጋሪ ነው። እንደውም search አድርጎ ለማግኘትም ተቸግረናል ያሉ ሰዎች ስላሉ ስሙ ቢቀየር ብሎ ቤተሰብ ነው እንግዲህ ከቤተሰብ የመጣ ሀሳብ ነውና ለዛ ነው እናንተ comment ላይ ጻፉ። ከሶስቱ ዳኒ ግሬስ፣ ኤሚ ግሬስ፣ አምነን ግሬስ። ስለዚህ ከነዚህ ሶስቱ አንዱን እናንተ በእናንተ ምርጫ በቤተሰቦች ምርጫ ማለት ነው። ምክንያቱም የእናንተ ምርጫ ስለምናከብር ነው። ቤተሰቦቻችን ስለምንወዳችሁና ስለምናከብራችሁ ነው። በእናንተ ፍላጎት እንዲሆን እናንተ ለቻናላችን ስም እንድትሰጡ የፈለግነውና እናንተ በእናንተ ምርጫ ስሙን እንቀይረዋለን ማለት ነው። እስቲ ወደ ቪዲዮ እንሂድ አሁን።
አብርሽ ትንሽ ከበደው። ከዚህም በኋላ ወደ ራሴ ነገሮች እመለሳለሁ ምናምን ካለ በኋላ ከስሜቱ ጋር በጣም የተጣላው። አብርሽን ብታዩት አሁን ሁለት ሰው ነው የሚመስላችሁ። አንደኛ ወደ ራሴ ነገሮች እመለሳለሁ፣ በቃ ይቅርብኝ፣ ነገሮች ወደ ራሴ ለመመለስ እና የራሴን ህይወት ለመቀጠል እሞክራለሁ ይላል። አንድ ጊዜ ደግሞ ከሩታ ጋር ድጋሜ መመለስ አለብኝ፣ ይቅርታ ብያለው፣ ነገሮች በቂ ናቸው፣ እስካሁን ድረስ ተቀጥቻለሁ ምናምን የሚሉ ሀሳቦች አሉት ማለት ነውና
ይሄን ነው ያልነው። እንግዲህ እኛም ትላንትና ዛሬ ማነው ትላንትና በሰራነው ቪዲዮ ላይ አብርሽ ሁለት አይነት ነገር እንደሚያወራ፣ አንድ ሩታ ቤቱ አሁንም ክፍት ነው፣ ቤትሽ ነው ብትመጪ ይላል፣ እወዳታለሁ ይላል። ሌላው ደግሞ ቆርጫለሁ፣ ካሁን በኋላ ይበቃኛል፣ በቃ የራሴን ህይወት እኖራለሁ የሚል አለና እንደዚህ የተወሳሰቡ እንትኖችን ቃላቶችን እየተናገረ ስለሆነ ያው ልቡ እንዳልቆረጠ እኛም እናውቃለን። ስለዚህ እውነት ለመናገር እኛ የምንፈልገው አንድ ላይ እንዲመለሱ ነው። ይሄን ያህል ከሄዱ አሁን ነገሮችን አስተካክለው ወደ አንድ እንዲመጡ እንፈልጋለን። ስለዚህ ዛሬ ጽጌ እንግዲህ ሽማግሌ ሆና ወደ ሩታ ቤት ሄዳለች እና
ይቅርታ ከመጠየቅ በላይ፣ ቤቷ ድረስ ከመሄድ በላይ፣ እሷ ድረስ ከመሄድ በላይ፣ ከመለመን በላይ ምንም ነገር የለም እና በቂ ነው።
አዎ፣ መለመን በነገራችን ላይ ለትዳር ሲባል፣ ለህይወት ሲባል መለመን ከባድ ነገር አይደለም። እውነት ነገሮችን ማስተካከል ከተቻለ፣ ነገሮች መለመን ያለውን ችግር መፍታት ከቻለ ምንም አይነት ነገር ተደርጎ ቢለመን ችግር የለውም። ግን ያኛውም ወገን መስማት መቻል አለበት ይሄንን ማለት ነው። ስለዚህ አብርሽ ይቅርታ ጠይቋል። እውነት ለመናገር ቤት ድረስ ሄዷል፣ በጥፊ ተመቷል፣ ተደብድቧል፣ ተገፈታትሯል። ይሄን ሁሉ ችሎ ነገሮችን ለማስተካከል ያደረገው ጥረት የሚበረታታ ነው። እንደገና ሄዶም ደግሞ ያው ልቡ አላረፈም። እንደዚህ በቀላል ሊያርፍም አይችልም። ምክንያቱም ማንም ሰው ቢሆን እንደዚህ በቀላሉ ነገሮችን ብትን አድርጎ መሄድ የሚችል ያለ አይመስለኝም አይደለ ቤተሰቦች? ስለዚህ ያደረጋቸው ነገሮችን እኛ እንደግፋለን እውነት ለመናገር። ስለዚህ ለሩታ ልብ እንዲሰጣትም እንደው መጸለይ ያስፈልጋል ይመስለኛል አይደለ? በቃ ወደ ራሷ ተመልሳ ራሷ እንድታዳምጥ፣ እነዚህ ሰዎች የሚጠቅሟት ሰዎች እንዳልሆኑ በደንብ ልትገነዘብና በዘላቂነት አብርሽ ሊጠቅማት እንደሚችል ማገናዘብ
እስካሁን ያደረገው ነገር በቂ ነው፣ ግን ስሜቱ ሊያርፍ አልቻለም እና ሩታ መገናኘት አለብን ብሎ አስቧል። So ከነ ሜሪ ቤት አንድ ሰው ጋር communicate እናደርጋለን እኔና አብርሽ ማለት ነው። ቤት ውስጥ ማንም ሳይኖር እና ሩታ ብቻዋን በሆነችበት ሰዓት ደውሎ እንዲጠራኝ አድርጌ ደውሎልኛል ማለት ነው። አሁን ያለሁት የነ ሩታ ሰፈር ነው። ስለዚህ ሩታን ብቻዋን ማግኘቱ ለእኔም ለእሷም ጥሩ ነው። ምክንያቱም ተረጋግተን ለማውራትም እንችላለን። ያው
ይሄ ነገር ራሱ አንድ ጥሩ ነገር ነው። ምክንያቱም ሩታ እሷን ጽጌን ከቀጠረቻት ቢያንስ አስባበታለች ማለት ነው። እሷም ቆጭቷታል። ያ ብቻ ሳይሆን ተረጋግታ ማውራቷ ራሱ ከጽጌና አብርሽ ያላቸውን ግንኙነት እንኳን ለማዳመጥ ጥሩ መንገድ ይሆናል ብዬ አስባለሁ እና ለውሳኔዎች ይጠቅማታል። ከጽጌ አንደበት መስማት ለእሷ ይጠቅማል ብዬ አስባለሁ እና እስቲ እንግዲህ ተገናኝተው የሚያወሩትን ነገር አብረን እናያለን።
ትንሽ ነገሩን ውስብስብ ያደርጉታልና ለአንዴና ለመጨረሻ ጊዜ የማደርገው ነገር ቢኖር ሩታን ብቻዋን ለማናገርና አብርሃም ጋር እንድትሄድ ማስማማት ይሆናል ማለት ነው።
አዎ፣ እነሱ ካሉ በጣም አስቸጋሪዎች ናቸው።
በመሀላቸው ሰው ስለገባ ነው እንጂ ሁለቱ በጣም የሚዋደዱት። ቪዲዮ ላይ ማየታችሁ ከሆነ እሷ በመመታቱ ወይም እንደዛ በመሰደቡ ምናምን ቅር ብሏታል። ደግሞ ከምንም በላይ አብርሃም ያለበት ስሜትና የልብ ስብራት ከባድ ስለሆነ
አዎ፣ በጣም እንግዲህ እኛም ብለናል። ምክንያቱም በጣም ደንግጣ ነበረ። ተጣልተው ተጨቃጭቀው ሲወጡ ራሱ መውጣታቸውን መጀመሪያ ላይ ያው ሜሪ ምን ጭቅጭቅ አርጋ ታስወጣት ነበረና ከዛም በኋላ የት ሄዱ ምናምን ብላ ዳኒን ጠይቃው ነበረና ዳኒ ደግሞ እንደወጡ ሲነግራት ለምን አልነገርከኝም የሚል ሀሳብ አምጥታ ነበረ። ይሄ ማለት ደግሞ ፍላጎት እንዳላት እና ልቧ በጣም መደንገጡን የሚያሳይ ነውና እውነት በእርግጠኝነት አሁን ማለት ነው በእርግጠኝነት ይታረቃሉ። ይሄ ምንም ጥያቄ የለውም በአጭር ቀን ውስጥ። ምክንያቱም አሁን ለመነጋገር ፈቃደኛ ከሆነች ይነጋገራሉ ማለት ነው። ከሜሪ ጋር ከጽጌ ጋር ደግሞ ለመነጋገር ፈቃደኛ ከሆነች ከአብርሽ ጋር ለመነጋገር ፈቃደኛ የማትሆንበት ምክንያት የለም። ምናልባት ቀስ ብላ ስትረጋጋ ደግሞ ነገሮች ሊገቧት ይችላሉ። ብዙ ጊዜ መጥፎ ስሜት ላይ በሆን ሰዓት ነገሮችን ለመረዳት ይከብደን ይሆናል እና ቀስ ብለን ጊዜ ስናገኝ ደግሞ ብዙ ነገሮችን understand ስለምናደርግ፣ ማመዛዘን ስለምንችል በዛን ጊዜ ውሳኔ ለመወሰን ይጠቅመናል ማለት ነው። ስለዚህ ሰው ብዙ ጊዜ ውሳኔ መወሰን ያለበት ተረጋግቶ ነው የሚባለው ያለ ምክንያት አይደለም ማለት ነው።
እኔም እንዲያርፍ ብዬ ነው ይሄንን ነገር ያደረኩት ማለት ነው። ያው ሩታ ብቻዋን ስትሆን ለመረጋጋት ትሞክራለች ብዬ አስባለሁኝ። በቃ እወጣለሁ ከዚህ፣ የዛሬ ነገር ካልተሳካልኝ ከዚህ በኋላ ከዚህ life እወጣለሁ ማለት ነው።
እንግዲህ እንደዚህ ነው። እንግዲህ ብዙ ሰዎች ህይወታችሁን ይበጠብጣሉ። የሆነ ሰዓት ላይ እናንተን ጥለው ይወጣሉ። ከእናንተ ህይወት ይወጡና እናንተ ስቃዩን ስትበሉ ትኖራላችሁ ማለት ነው። ስለዚህ ሰው ማዳመጥ በትዳር ውስጥ ሰው ማዳመጥ በትዳር ብቻ አይደለም፣ በፍቅር አጋር ራሱ ሰው ማዳመጥ ዋጋ እንደሚያስከፍል መማር መቻል አለብን ቤተሰቦች ማለት ነው። መጠንቀቅ መቻል አለብን። ይሄን ነው ሁልጊዜ እኛ የምንለው ማለት ነው። ስለዚህ ማንን ነው የምናዳምጠው? ማንን ነው የምንሰማው? የምንሰማው ነገር ምንድን ነው? እኛን ይጎዳናል ወይ? በህይወታችን ውስጥ ምን አይነት ነገር ሊያመጣ ይችላል የሚለው ነገር በደንብ ማገናዘብ አለብን ማለት ነው። እና ይሄ ነው የሚበትናችሁ ሰው በእርግጠኝነት ዞር ብሎ ሊያያችሁ አይችልም። እና ለምንድን ነው እንደዚህ ያልኳችሁ? ለዚህ ሁሉ ምክንያት ጽጌ እንደሆነች እናውቃለን። እና ጽጌን ለማጽናናት ብሎ ነው የራሱን ትዳር የበተነው አብርሃምና ለዚህ ደረጃ የደረሰው። ስለዚህ አሁን እሷ በቃ አሁን ካልተሳካልኝ ጥዬ እወጣለሁ ከዚህ ጉዳይ ብላለች። አያችሁ።
እስከ መጨረሻው እንኳን እሄዳለሁ ማለት ነበረባት። መቼም ቢሆን ከእንደዚህ ያለ ነገር ምክንያቱም ለእኔ ብሎ ነው ይህን ሁሉ ዋጋ የከፈለው ማለት ነበረባት እና አስቸጋሪ ነው እንግዲህ።
እሺ ለምን ነበር የፈለግሽኝ?
ቤተሰቦች እንግዲህ ያው ሩታን ተመልከቷት። በጣም ከማልቀሷ የተነሳ ምናምን አይኖቿ፣ ፊቷን እስቲ ተመልከቱ ምን እንደሚመስል ማለት ነውና ስቃዩ ሁለቱም ቦታ ነው ያለው፣ አብርሃም ጋርም እሷ ጋርም ነው ያለው እና የውሸት ነው አንደበት እንጂ ልብ የለም እዚህ ማለት ነው። ልብ አብርሃም ጋር ነው ያለው፣ የአብርሃም ልብ ሩታ ጋር ነው ያለው። ስለዚህ የውሸት ነው ማለት ነው።
ተጎጂ የምትሆኑት አንቺም አብርሽም ናችሁ እና ቤተሰብን አታስጨንቁ። ሁለታችሁ አውርታችሁ መለያየትም ከሆነ መወሰን ትችያለሽ። ግን ደግሞ እሱ ጋር ያለው ነገር ጥሩ አይደለም። የእሱ ስሜት ጥሩ አይደለም፣ ደህና አይደለም። ደህና ለመሆኑ ደግሞ ከኔ በላይ አንቺ ነሽ የሚያሳስብሽ፣ ደግሞም ሊያሳስብሽ የሚገባው አንቺ ነው። በዛ
እውነት ነው፣ ሊያሳስብሽ የሚገባው ሩታ አንቺን ነው። ምክንያቱም ሁሉም አሁን ከአብርሽ በላይ ሊሆኑ አይችሉም በእርግጠኝነት ማለት ነው። ምክንያቱም ቤትሽን አስተካክለሽ ህይወትሽን አስተካክለሽ መምራት ያለብሽ አንቺ ነሽ። ስለ አብርሃም በደንብ የምታውቂው አንቺ ነሽ። አብርሃም ለአንቺ የሚጨነቅ ሰው ነው። አንቺም ለአብርሃም የምትጨነቂ ሰው ስለሆንሽ፣ ምክንያቱም እናንተ ባለትዳር ናችሁ። ስለዚህ መቼም ቢሆን አትፋቱም፣ ደግሞ ይሄንን እናውቃለን እና ስለዚህ ይሄንን መረዳት መቻል አለብሽ እና ስለሱ ማሰብ አለብሽ።
ላይ ደግሞ በእኔና እሱ መሀል ብዙ ነገር እንደተፈጠረ ብዙ ነገር እንደሚፈጠር ነው እያሰብሽ ያለሽው።
ስለ አንቺ እያሰበ
ግን በፍጹም እንደዛ አይነት ነገር የለም። ይሄን ነገር ማመን አለብሽ። ከህይወታችሁ መውጣት እንኳን ቢኖርብኝ መውጣት ያለብኝ እኔ እንጂ መውጣት ያለበት ዳኒ ሜሪ እንጂ ሁለታችሁ አላችሁ መለያየት አለባችሁና እስቲ ተረጋግተሽ አስቢ።
አልመሰለሽም እስከዛሬ ድረስ?
አዎ እንግዲህ ያው ምክንያቱም ጽጌ ከዚህ ፊት ነገሮቹ ይሄን ያህል ሳይብሱ ማስተካከል ትችል ነበረ። አውቃ ነው ያደረገችው። ብዙ ነገር ሄዳለች። ነገሮቹን የበለጠ እንዲወሳሰብ ያደረገችው አንድም ጽጌ ነች፣ ሁለተኛ ደግሞ ሜሪና ዳኒ ናቸውና ቢያንስ መንስኤ ናት በቃ እሷ ማለት ነው። እዚህ የሰራችው ስህተት አለ፣ ቡታጅራ ሄዳ የሰራችው ስህተት አለና አውቃ ነው ያደረገችው። አሁን ግን በቃ ቢያንስ ይቅርታ ነገሮቹን አስተካክሉ፣ በእኔ ምክንያት አይሆን እኔ ልውጣ ከመሀል እያለች ነው። ይሄ ጥሩ ነገር ነው። በቃ
ምንም ነገር የፈጠርኩ እንደሆነ አልተሰማኝም። እኔ
ደግሞ እንደተፈጠረ ከተሰማኝ መሄድ ነበረብሽ። እስካሁን መቆየት አይጠበቅብሽም ነበር። ሲጀመር መንስኤው አንቺ እንደሆንሽ እየገባሽ ለምንድን ነው እንደዚህ ለማስመሰል የምትሞክሪው?
አላስመሰልኩም። እኔ ማስመሰል የሚባል ለምን ብዬ ማስመሰለው? ማንንም መፈራ ይመስልሻል?
አዎ እንግዲህ ያው የምትፈሪው ምናልባት ኦዲየንስን ነው። ለነገሩ ኦዲየንስንም አትፈሪም። በጣም ነው የምታስመስዪው። እኔ ማስመሰል አልፈልግም ወይም ደግሞ እያስመሰልኩ አይደለም ማንንም አልፈራም ለምትይው በጣም ነው እያስመሰልሽ ያለሽው። ምክንያቱም ይሄ ሁሉም ሰው አይቶ የሚያውቀው ነገር ስለሆነ አሁን ብቻ ብዙ ብዙ ነገሮችን አወሳስበሻል ማለት ነው። ስለዚህ እያስመሰልሽ ነው የቆየሽው።
አንቺ እንድታምኚኝ ብዬ ምንም ነገር ማድረግ አልፈልግም። ማንም ሰው እንዲያምነኝ ብዬ ምንም ነገር ማድረግ አልፈልግም። ግን ብቻ ሁለታችሁ አብራችሁ ሆኑ፣ ሁለታችሁ አትጣሉ፣ ሁለታችሁ ለመነጋገር ሞክሩ።
ስላስመሰልሽ ልረዳሽ አልችልም። በቃ ያመንኩትን አመኛለሁ። ምክንያቱም እሱ እሺ አልነገረኝም ይበል። አንቺ ስልኬ ጠፍቶሽ ነው መደወል ያቃተሽ?
ደውዬልሽ ነበር፣ block አድርገሽኛል። አትርሺ። ከዚህ በፊት በጣም ብዙ ተመልካቾች ደውላችሁልኝ እንድደውላት ነግረውኝ ነበረ። እነሱ ስለነገሩኝ ሳይሆን እኔ መናገር ስለነበረብኝ ቡታጅራ ከመሄዴ በፊት ደውዬልሽ ነበረ። ግን ደግሞ ማለት እልህ ይሁን ምን ይሁን አልገባኝም። ያደረጋችሁ የነበራችሁ ነገር በጣም ደስ የማይለው የነበረው ከማንም ጋር competition
ተፈጠረ ምንም ማለት ነው። ደስተኛ እንዳልሆንኩኝ እኮ ከገባሽ መራቅ ነበረብሽ።
ይሄ ነው ጥያቄው። ብዙ ጊዜ አንዳንድ ሰዎች የሚገርማችሁ ነገር ጓደኛ ይመስሉና ይመጡና አንደኛው ሲደብረው ያለው ሁኔታ አንዳንዴ እኮ ፊት ማየት አስፈላጊ ነው አይደል? ጓደኝነትን ለመጠበቅ ራሱ ማይሆን ያ ሰው የደበረው ከሆነ የእውነት ጓደኛ እንደ ጓደኛችን የምናየው ከሆነ ማድረግ ያለብን ከዛ ሰው መራቅ ነው። በቃ ያ ፍላጎቱ አይደለም ማለት ነው። ስለዚህ ህይወቱ ከሚወሳሰብ ከዛ ህይወት ውስጥ መውጣት ያስፈልጋል ማለት ነው። እና ጽጌ እንግዲህ አብርሽ ቡታጅራ ሲሄድ ሩታ አብራ እንዳለች ታውቃለች። ግን አብራ ሄዳ አልጋ ክፍል ድረስ ይዛ ሄዳ አብረን እንደር ብላ ቪዲዮ ሰርታ መልቀቋ ይሄ በጣም አሳፋሪ ነገር
ድረስ መሄዱ ራሱ ተገቢ አልነበረ።
ጓደኛዬ
ጓደኛሽ እዚህ ጋር ከፈለኩስ
መሄዱ ችግር
ትችያለሽ። ከዚህም በኋላ ነገሮችን ማድረግ ትችያለሽ።
እሺ ለማንኛውም አሁን እነ ሜሪ የሚመጡበት ሰዓት ደርሷል። ሜሪ ደግሞ ታውቂያታለሽ፣ በቃ ከተናደደች በጣም ኃይለኛ ነች።
የእሷ ኃይለኝነት እኔ ይገርመኛል። እውነት ለመናገር ማለት እሷ በምታደርገው ልክ አንድ ሰው በእሷ ላይ ቢያደርግ አገር ነው የሚቃጠለው። እውነት ለመናገር ማለት ነው፣ ማለት የተነፋ ፊኛ ማለት ይቻላል። እሷ አብርሽ ላይ እንደሰነዘረች አብርሽ በእሷ ላይ ቢሰነዝር ኖሮ አገር ይቃጠል ነበረ። ገብቷችኋል አይደለ? እኔ ብቻ አንቺ እሷን ለማስተባበል በእሷ ዙሪያ ላይ ያለውን ነገር ለማስተባበል የምታደርጊው ነገር ሩታ ትክክል አይደለም። በቃ አሁን ወደ ልብሽ ተመለሽ።
ለምን ነገሮችን ለመረጋጋት ተረጋግተሽ ለማሰብ አትሞክሪም? አንቺ ማንም እኮ አያዋጣሽም። እነሱ የሚያዋጡሽ ነው ይመስልሽ? አያዋጡሽም።
አያዋጡም።
የሚያዋጣኝ እኔ አውቃለሁ።
አብርሽ እየተጎዳ ነው፣ እየደበረው ነው፣ እየከፋው ነው።
እኔ አልተጎዳሁም።
እኔም እኮ አንቺ እንዳትጎጂ ነው እያልኩሽ ያለሁት። አንቺ እንዳትጎጂ ከአብርሽ ጋር ነው የሚሻልሽ። ከአብርሽ ጋር ሁኚ። በዛ ላይ ደግሞ ዛሬ መሽቶ ከነጋ 24 ሰዓት ነው የሚሰጥሽ።
ምን ማለት ነው? 24 ሰዓት ነው የሚሰጥሽ ማለት ነው። አብርሃምም አበዛው። ይሄ ማስፈራራት ነው የሚሆነው። ስለዚህ ያው አሁን ነገሮችን ለማስተካከል አብርሃምም ሆነ ሩታ መታገስ መቻል አለባቸው። አንዴ የሆነ ነገር ሆኗል አይደለ? ነገሮችን ለማስተካከል ቢያንስ ማለት ነው የኦዲየንስን ስሜት መረዳት መቻል አለባችሁ። በቃ እውነት ለመናገር ማለት ነው። ምክንያቱም ብዙ audience መንገድ እየነገራችሁ ነው እንዴት ማድረግ እንዳለባችሁ እንኳን ማለት ነው። እናንተ እውነት የምታዳምጡ የምትሰሙ ከሆነ ይሄ ሁሉ የሚወዳችሁ ህዝብ በእናንተ ምክንያት እየተጨነቀ ነውና ቢያንስ እናንተ የራሳችሁ ህይወት ነው ማስተካከል አለባችሁ ብዬ አስባለሁ።
ከዚህም በኋላ እሱ ጋር ካልሄድሽ የሚወስነውን ውሳኔ ማለት ከባድ ሊሆን ይችላል።
ለመወሰን ታዲያ ይቆያል መሰለሽ? ከኔ በላይ እኮ ጽጌ ጊዜ ሰጠው አልነበረም። በእናታችሁ ተራ በተራ እየመጣችሁ አታቁስሉኝ። በቃ
በጣም እየተራመድሽና እየተጓዝሽ ያለሽው አንቺ ነሽ። እኔ እስኪታየኝ ድረስ ማለት ነው።
በቃ ይሄ ትክክለኛና ትክክለኛ ነው። በቃ ሩታ የበለጠ ከአብርሽ 2-3 እጥፍ ነው እየተራመድሽ ያለሽው። ምክንያቱም አብርሃም አላጠፋም እያልን አይደለም፣ አጠፋ። ግን አንቺ እጥፍ ነው እያጠፋሽ ያለሽው። ስለዚህ የእውነት ነው ጽጌ አሁን የነገረችሽ ማለት ነው። እጥፍ እየተራመድሽ ያለሽው አንቺ ስለሆንሽ መስተካከል መቻል አለብሽ።
እሺ እሱ እስከ ዛሬ ድረስ ያደረገው ነገር ትክክል ነው?
ትክክል አይደለም።
እኔ ነኝ እየተራመድኩኝ ያለሁት ጽጌ።
ይቅርታ ብሎሻል መጀመሪያ እኮ።
አላለኝም። ተደጋጋሚ ጥፋቶችን አጥፍቶ አልነበረም ይቅርታ መጠየቅ የነበረበት። አንድ ጥፋት አጠፋ፣ እሺ ብሎ ይቅርታ መጠየቅ ነበረበት። ሶስት አራት ጥፋት ካጠፋ በኋላ እንዴት ሰው ይቅርታ ይጠይቃል? ሆን ብሎ እያደረገው። ጽጌ፣ ቆይ አንቺስ ያደረግሽው ነገር ተገቢ መሆኑ ነው? ቡታጅራ
እንግዲህ አንዳንድ ጊዜ ሰዎች ተደጋጋሚ ጥፋቶችን ያጠፋሉ። ያው የሰውየው ማሰብ ላይ የተመረኮዘ ነው። እንግዲህ አንዳንድ ሰዎች ቀላል ነው ይሄ እንደ ጥፋት አይቆጠርም ብሎ በመልካም ነገር አስበው ስህተት የሚሰሩ ሰዎች አሉና አብርሃም በዛ መልኩ አስቦት ይሁን ባናቅም ግን ጥፋት አጥፍቷል። ግን እልህ መጋባት ውስጥ መግባት የለባቸውም። ያን ጥፋት ወደ እልህ መቀየር አይጠበቅባቸውም።
ከመሄድሽ በፊት እቤት ውስጥ ደብሮኝ እንዳለ በደንብ ታውቂያለሽ።
እኔ ከሆንኩኝ ጥፋተኛ ወይም ደግሞ ህይወታችሁ ውስጥ መግባት ያልነበረብኝ እኔ ከሆንኩኝ ይቅርታ፣ ግን ደግሞ ለመጨረሻ ጊዜ እለምንሻለሁ። አውሪው አብርሽን። በጣም ደብሮታል፣ በጣም ተጎድቷል። አውሪው።
አዎ ማውራት መቻል አለብሽ። እውነት።
ማለት ከዚህ በላይ ምን ነገር ማድረጉ ማለቱ ይቅርና አብርሽን አውሪው።
እንግዲህ ጽጌ እያደረግሽ ያለሽው ነገር እውነት ለመናገር ማለት ሰው የሰራው ነገር ሊመሰገን ይገባል። ላጠፋው ጥፋት ደግሞ መወቀስ አለበት አይደለ? ባጠፋችሁ በጣም ወቅሰናታል። አሁን እያደረገች ያለችው ደግሞ ሁለቱ እንዲነጋገሩ እያደረገች ያለችው ጥረት ሊበረታታ ይገባል ማለት ነው።
እና ብንሄድ ደስ ይለኛል። አሁን መኪና ይዣለሁ።
እነ ሜሪ ሳይመጡ መሄድ አልችልም። Because ማወቅ አለባቸው። ማወቅ አለባቸው ስልሽ ድንገት ስወጣ ይደብራቸዋል። ምክንያቱም እነሱም ለእኔ ብለው ነው ይህንን ሁሉ ዋጋ እየከፈሉ ያሉት።
ይገባኛል እኮ ግን
ስለዚህ በቃ ማሳመን ካለብኝ እነሱን አሳምኜ እወስናለሁ።
አይሆንም። እሷ ይኸውልሽ ከመጣች እሱም ከመጣ ነገሩ ድብልቅልቅ ነው የሚለው። አንቺ እሱን አውሪውና ከዛ እነሱ ማሳመን
ልክ ነህ፣ አሳምናቸዋለሁ። ችግር አይመጣም።
ይኸውልሽ እነሱ
ምክንያቱም እነሱ እሺ አይሉሽም። ይህን ጉዳይ ከሰሙ አጀንዳቸው ሌላ ስለሆነ አጀንዳቸው እንግዲህ እነሱ ነገሮችን ሁሉ እያወሳሰቡ ስለሆነ አንቺ የፈለገ ቢመጣ እነሱ ልታሳምኝ አትችይም፣ ልትጠነቀቂ ይገባል። ስለዚህ ይሄ ትክክል አይደለም። አሁን በሄደሽ ብታናግሪ የተሻለ ነው።
እሱ ይኸውልሽ ከመምጣታቸው በፊት እኛ እንሂድ፣ አንቺ አብርሽን አውሪው። ካሳመንሽው በኋላ ከአብርሽ ጋር ጥሩም ሆነ መጥፎ ነገር ከተፈጠረ በኋላ መጥተሽ ትነግራቸዋለሽ።
ይኸው መጡ እነሱ። እንግዲህ ምን ይፈጠራል እንግዲህ? በጣም እብደት እኮ ነው በቃ።
ወይኔ ጉዴ! የወይኔ የሆነበት እጅ
በለው።
መጀመሪያ
እንግዲህ ከእንደዚህ ከአብረሽ እንደው ገና ስትመጣ አብረሽ እንደዚህ ከምትርበተበት ሰው ጋር አብሮ መኖር ራሱን የቻለው በሽታ ነው። በቃ ላንቺ ማለት ነው። ነፃነት እንኳን ሳይኖርሽ መኖር የምትችይ ሰው እኮ ነሽ። ያለ ነፃነት ነው እየኖርሽ ያለሽው። ምን ሆነሽ ነው እንዴ? ከዚች ሴትዮ ጋር እንዴት ነው መኖር የምትችይው? ይሄ እኮ ከባድ ነው።
ምን ልታደርጊ ነው የመጣሽው?
እናንተ ለምን
ያልደረስኩም? አንቺ ልጅ በእናትሽ ነው ወደዚህ።
ቆይ ተረጋጉ።
ወደዚህ።
ሲጀመር እኮ ጉዳዩ የአብርሃምና የሩታ ነው አይደለ? እናንተ ለምን እንደዚህ የምትሆኑት?
አንቺ ምን አገባሽ?
አንተስ ምን አገባህ ዳኒ?
እኮ ካላገባሽ ነው አትወጪም። የሰው ቤት ለምን መጣሽ?
ለምን መሰለሽ እኔ
ያገባታል ያገባታል። ምክንያቱም ጓደኛ ነች። ትላንትና ያው ያጠፋችው ጥፋት ቢኖርም ጓደኛ ነች፣ ያገባታል። አንተ ያው ሲጀመር ለራስህ ስለሆነ ምንም አያገባህም። ምክንያቱም ሩታ ወደዛ መመለሷ ለአንተ ከሷ እሷን ስለምታጣት ያሰብከውን ነገር ስለማታገኝ ከጽጌ ጋር አንተ ጭንቅላት አይወዳደርም። እውነት ለመናገር ማለት የሁለታችሁም አንድ አይነት ነው፣ ግን በተሻለ እንደውም የተወሰነ እሷ ከአንተ ጭንቅላት የተሻለ ጭንቅላት ይዛለች። እቺ ደግሞ ሰው ባየች ቁጥር ዱላ የሚታያት ወንድ ያጣች።
ተረጋጉ።
ምን አንቺ ነሽ እንጂ የምታረጋጊው? ለምን ይዘሽ አገባሽ? ሩታ ፍላጎትሽ ምንድን ነው? ለአንቺ እኮ ነው እያደረገች ያለችው እንዴ። ውጭ
ለእሷ አይደለም፣ በቃ የእሷን ህይወት ለመበጥበጥ ነው። ለአንተ ብላ ነው ይሄንን ያደረገችው። በቃ ሜሮን ማለት ለአንተ ብላ ነው እንጂ ለእሷ ለሩታ ብላ አይደለም።
ከፈለግሽ አብረሻት ሂጂ። እንዴ ሁሉንም እየጠራሽ ታስገቢያቸው ነው እንዴ? ምን ፈልገሽ ነው የገባሽው?
ቆይ ምን አላችሁ? ይሄን ያህል ዘርፊ ዘርፊ 10 ጊዜ ምን
ሜሪ
ራስሽ ችግር ውስጥ ያስገባሻት። ዛሬ መጥተሽ እንደ ንጹህ ሰው አትሁኚ እንዴ። ለእሷ ብለን እኮ ነው ሁሉ ነገር የምናደርገው። አበላሹ አንቺ ሆነሽ ልታስተካክያችም።
ተመልከቱ እንግዲህ በዱላ የምታምነው ሜሮን ማለት በዱላ ነው የምታምነው ሁሉን ነገር። ሰፈር ጠብቁ ጥበቃ እንጨምራለን የምትል ሴትዮ በቃ ግቢ ውስጥ ሲሆን የሆነ ነገር ለማንሳት
አውርታችሁ ተለያዩ። እነሱ እዚህ ጋር ሆይ ሆይ ስላሉልሽ የተፈጠረ አዲስ ነገር ወይም ደግሞ የሚፈጠር አዲስ ነገር እንዳለ እንዳታስቢ። በቃ
ጭንቅላትሽ ይሰራል። ምን ኧረ
እኔ አስተካክለዋለሁ፣ ችግር የለውም።
ምን ነው
ሜሮን እንግዲህ ራሴን አሞኛል እያለች ነው። ነገሩ ከአቅም በላይ ሆኖኛል። ሩታ ግን እኔ ነገሮችን አስተካክላለሁ አለች። በቃ ዳኒን ማን አብርሽን እንደምታገኘው ምንም እርግጠኛ ነኝ። አብርሽን አግኝታው ችግሮች ይፈታሉ ብዬ አምናለሁ።
በቃ ሁሉንም ነገር ነው
እኔ እየገባኝ ያለ ነገር አለ። መጀመሪያ የምጠይቅሽን ብቻ መልሽልኝ።
ለእሷ እንኳን ክብር የሌላት ሩታን እንኳን የማታከብር እንዴት ነው እሷን ልታኖራት የምትችለው? መጀመሪያ ሰው ለማኖር እኮ ሰው ማክበር ያስፈልጋል።
አንድ ምንም ሌላ ነገር አልፈልግም። ይኸውልሽ ምንም ሌላ ነገር ነው የማልፈልገው። ከዚች ልጅ ጋር የተቀጣጠርሽ
እንደ ሰራተኛ እየጮኸችባት፣ እንደ ሰራተኛ እያመነጨቀቻት፣ እቤት እንደ አሻንጉሊት አስቀምጣት እየወጣች በቃ እኔ ለእሷ ነው ማስበው ምናምን ማለት የውሸት
ነሽ። ተደዋውለሽ እንደምትመጣ ታውቃለች።
አውቃለሁ።
እዚህ ቤት የቀጠርሻት አንቺ ነሽ።
አዎ እኔ ነኝ።
ይሄን ያህል ከመደዋወልም ከመቀጣጠርም ምናምን በቃ መሄድ ትችያለሽ ሩታዬ። እኔ አንቺን ያዳንኩ እየመሰለኝ ነው። ይሄ ቤት
አዎ መሄድ ነው ያለብሽ፣ የእውነት መሄድ ነው ያለብሽ።
ማለት የማን ቤት እንደሆነ ታውቂያለሽ። የኔም ያንቺን ቤት ነው።
በእንደዚህ እያልሽ እሷን አንጀቷን ለመብላት አትሞክሪ። ይሄ ምክንያቱም ይሄ የአንቺ ቤት ነው የኔም ቤት ነው ምናምን ማለት አይገናኝም። በቃ እውነታውን የምትኖሪውና የምታደርጊው ሲመሳሰል ነው ሁልጊዜ ማለት ነው። ሰዎች የሚያደርጉትና የሚኖሩት ከተመሳሰለ ልክ ነው። ስለዚህ የውሸት ነው አሁን እየነገርሻት ያለሽው የውሸት ነው። ስለዚህ የአንቺ ቤት መቼም ቢሆን የሩታ ቤት ሊሆን አይችልም፣ እውነታው ማለት ነው። የተወደዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ይህንን ይመስላል። ከወደዳችሁት like እና share አድርጉት። እንዲሁም subscribe ያላደረጋችሁ subscribe አድርጉ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ብያላችሁ በሰላማችሁ ብዝት ይበል። ቻው፣ እወዳችኋለሁ።